ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። እንግዲህ ዛሬ የማቀርብላችሁ የተነባቢ ድምጾችን ልዩነታቸውን፣ በመካከላቸው ያለውን ልዩነት እንማማራለን። አብራችሁን ቆዩ። እንግዲህ ቤተሰቦቼ፣ በዛሬው ትምህርት የማስተምራችሁ የፊደላቶች የ27ቱን ፊደላቶች መካነ ፍጥረት ይሆናል ማለት ነው። የ27ቱን ፊደላቶች መካነ ፍጥረት እንማማራለን ማለት ነው ቤተሰቦች። ስለዚህ መካነ ፍጥረት ማለት የድምጾች መፈጠሪያ ቦታ ማለት ነው። የድምጾች ምን መባያ መፈጠሪያ ቦታ ማለት ነው። ድምጾች የሚፈጠሩበት ቦታ ማለት ነው። የሚወለዱበት ቦታ መነሻቸው 27ቱ የፊደላቶች ድምጾች የሚፈጠሩበት የተነባቢ ድምጾች መፈጠሪያ ቦታ ማለት ነው በሌላ አባባል። ስለዚህ ከከንፈር እስከ ማንቁርት ድረስ የላይኛው የአፋችን ክፍል ጠቅልሎ የሚይዘው የ27ቱ ፊደላቶች መፈጠሪያ ቦታ ነው ማለት ነው። እንግዲህ ቤተሰቦቼ፣ መካነ ፍጥረት አጠቃላይ ብዛታቸው ሰባት ነው ማለት ነው። የ27ቱ ፊደል መፈጠሪያ ቦታዎች በአጠቃላይ ሰባት ናቸው። ሰባት ናቸው። የመጀመሪያው ከንፈር፣ ከንፈር ከናፍር ይባላል፣ ከንፈር ይባላል። ሁለተኛው ጥርስ። ጥርስ ለመብላት ብቻ አይደለም የሚያገለግለው ወይም ለመሳቅ ብቻ አይደለም የሚያገለግለው፣ ለመናገርም ለንግግር ድምፅም ከፍተኛ አስተዋጽኦ አለው። እንዳልኳችሁ ቤተሰቦቼ፣ 27ቱ የፊደላቶች ድምፅ ወሳኝነት አላቸው። እኛ ሳንረዳው ሳይገባን ልብ ሳንል እንዲሁ እየተናገርን እየሆነ ነው እንጂ የነዚህ አሁን የምናገርላችሁ የማስተምራላችሁ እንዲህ ድምፅ አውጥቼ የማስተምራችሁ መነሻው እኒህ 27ቱ ፊደላቶች ድምፅ ነው ማለት ነው። የ27ቱ ፊደላቶች ድምፅ ነው። የእነሱ ደግሞ የተፈጠሩበት ቦታ ጥርስ። ሶስተኛ ድድ። ድድ ስንል በዚህ በውስጠኛው ክፍል ይሄኛው ይሄ ከንፈር አለ፣ ከንፈር ነው ይሄ ይዞ ጠቅላላ ከንፈር ነው። ቀጥሎ ሁለተኛ ጥርስ። ጥርስ ከዚያ ድድ የምንለው ጥርስ የሚበቅልበት ነው። በዚህ ፊት ለፊት ላይም ድድ አለ፣ በዚህ በታችኛውም ድድ አለ፣ በዚህ በውስጥም ድድ አለ። ግን ለንግግር የሚያስፈልገን በዚህ በስተስር በኩል ያለው ነው። በጥርሳችን በስተስር በኩል ያለው ድድ ነው ማለት ነው። ቀጥሎ ደግሞ ድላንቃ ሌላኛ የፊደል መፈጠሪያ ቦታ ወይም ደግሞ የተነባቢ ድምፅ መፈጠሪያ ቦታ ነው ማለት ነው። እሱ ከድድ ቀጥሎ በላይኛው ክፍል በስተውስጥ በኩል ጠጋ ብሎ ማለት ነው። ድላንቃ ይባላል። ድላንቃ ማለት የድድና የላንቃ ድንበር ማለት ነው። ስለዚህ ቀጥሎ ላንቃ ነው የሚገኘው ማለት ነው። አምስተኛ ላንቃ። ላንቃ ከዚህ አካባቢ ይገኛል ማለት ነው። እዚህ አካባቢ። ስለዚህ ድላንቃ የምንለው ደግሞ በድድና በላንቃ መካከል ላይ ያለው ቦታ ነው ማለት ነው። እሱም ሌላኛው የፊደል መፈጠሪያ ቦታ ነው ማለት ነው። ስድስተኛ ትናጋ። ትናጋ ማለት ወደ እንጥል የተጠጋ ክፍል ነው ማለት ነው። ይህ እንግዲህ ታችኛው የኋለኛው የምላሳችን ክፍል ሄዶ በመለገት ወይም ደግሞ ሄዶ በመገናኘት አየሩን በማገድ የሚፈጠሩ የተነባቢ ድምጾች መፈጠሪያ ቦታ ነው ማለት ነው። የመጨረሻው ማንቁርት ከስር ነው ከጉሮሯችን ከውስጥ። እነዚህ ደግሞ እንግዲህ የተለያዩ የተወጣጠሩ ጡንቻዎች ወይም ደግሞ ክር የሚመስሉ የማንቁርት ጡንቻዎች አሉ። እነሱ አየሩን ሲያፍኑ ወይም ደግሞ ሲያቆሙ የሚፈጠሩ አሉ ማለት ነው። ስለዚህ በአጠቃላይ መካነ ፍጥረትን መሰረት በማድረግ የ27ቱ ፊደል መፈጠሪያ ቦታ ወይም ደግሞ እኛ የምንነጋገራቸው ንግግሮች እንዲህ አዋህደን የምንነጋገራቸው ንግግሮች መፈጠሪያ ቦታቸው ከነዚህ ነው ማለት ነው፣ ከሰባቱ ነው። እሺ ቤተሰቦቼ፣ እሱ እንዴት እንደሆነ አሁን እያንዳንዱን በምሳሌ ስናየው ግልጽ እየሆነልን ይሄዳል ማለት ነው። አንደኛ ቅድም እንዳልኳችሁ ከናፍር ወይም ደግሞ ከንፈር ድምፅ፣ ከንፈር ላይ የሚፈጠሩ ድምጾች የከንፈር ድምፅ ይባላሉ ማለት ነው። እንግዲህ ከንፈራችን የተለያየ ቅርጽ በማስያዝ የሚፈጠሩ ድምጾች ናቸው ማለት ነው። እነዚህ ብዛታቸው እዚህ ላይ እንደምታዩቸው አምስቱ ተነባቢዎች ናቸው ከ27ቱ ውስጥ ማለት ነው። ስለዚህ ቤተሰቦቼ የመጀመሪያው ብ፣ ብ ብ ከንፈርና ከንፈሬን በማገናኘት የሚፈጠር ድምፅ ነው ማለት ነው። አፍኛ ቆይቼ ስለቀው የሚፈጠር ድምፅ ነው። ጵ ስልም ከፍተኛ የሆነ የከንፈርን ድርሻ ይወስዳል። ሶስተኛ ው ው በምልበት ጊዜ ከንፈሬ ክብ ይሰራል ማለት ነው። ስለዚህ ይሄም የከንፈር ድምፅ ነው እንድንለው ያስችላል ማለት ነው። ሌላኛው ፕ የተባለው ተነባቢ ድምፅ ፕ ከንፈርን በከፍተኛ ሁኔታ የሚጠቀም የፊደል ድምፅ ነው ማለት ነው። ሌላኛው ም ም ስትሉ ደግሞ እንዲሁ ከንፈርን በከፍተኛ ሁኔታ ትጠቀማላችሁ ማለት ነው። ቤተሰቦች እንግዲህ እኒህ ዋና መሰረታዊ የምንላቸው ሌሎችም የፊደል ወገኖችን መፈጠር ምክንያት የሆኑትን አምስቱ ዋና ዋና ከንፈሮቻችን በመጠቀም የሚፈጠሩ ፊደላት ድምጾችን በዚህ መልኩ አየን ማለት ነው። በቀጣይ ቤተሰቦች በጥርስ አማካኝነት የሚፈጠሩ ከ27ቱ ድምጾች መካከል አንድ ድምፅ ብቻ ነው። እሱም ፍ ፍ። አያችሁ፣ በጥርስና በጥርሳችሁ መካከል አየሩ የታችኛው ከንፈራችሁ መጥቶ ጥርሳችሁ ላይ በመለገት በጥርሳችሁ መካከልና መካከል ተሽሎክልኮ የሚወጣው አየር የሚፈጥረው ድምፅ ፍ ይባላል። በዚህም ምክንያት ፍ የጥርስ ድምፅ እየተባለ ይጠራል ማለት ነው። ቤተሰቦች ልብ የምትሉት ነገር የጥርስ ድምፅ ስንል ሙሉ በሙሉ ኃላፊነቱን ወስዶ ፊደሉን የሚፈጥረው ጥርስ ብቻ ነው ማለት አይደለም። ሌሎችም ተሳትፎ አላቸው። ሌላኛው ሶስተኛ የድድ ድምፅ የምንለው በተለየ ሁኔታ ድድን ተጠቅመን የምንፈጥራቸው የፊደላቶች ስብስብ ነው ማለት ነው። ከተነባቢ ድምጾች ማለት ነው። ስለዚህ የመጀመሪያው ድ የፊተኛው የምላሳችን ክፍል ከላይኛው ጥርሳችን በስተውስጥ በኩል የሚገኘውን የድዳችን ክፍል ሂዶ በመለገጥ የሚወጣውን አየር በማፈን የሚፈጠር ድምፅ ነው ማለት ነው። ድ ስንል ድ ድ ምላሳችሁን ጫፍ ወስዳችሁ ከላይኛው የአፋችሁ የጥርሳችሁ ክፍል ስር ውስጥ የሚገኘውን ድዳችሁን ወስዳችሁ በመለገጥ የሚፈጠር ድምፅ ነው ማለት ነው። ድ ጥ ጽ ል ት ዝ ን ር ስ። አያችሁ፣ ይህኛው የምላሳችሁ የጫፉ ክፍል ከላይኛው የድድ ክፍል ሂዶ በመጠጋት የሚወጣውን አየር በማፈንና በመልቀቅ የሚፈጠሩ ድምጾች ናቸው ማለት ነው። ቤተሰቦች እኒህ እንግዲህ የምትመለከቷቸው የፊደላት የ27ቱ ዋና ምሰሶ የሆኑ ድምጾች መፈጠሪያ ቦታ ነው ማለት ነው እያየን ያለ ነው። አራተኛ ድላንቃ ይባላል። ድላንቃ ላይ የሚፈጠሩ በድድና በላንቃ ደንበር የሚፈጠሩ ድምጾች ዥ፣ ሽ፣ ጅ፣ ች፣ ጭ። እንግዲህ ወደ መካከለኛው የምላሳችን ክፍል በሚመስል መልኩ መጥቶ ከላይኛው በመለገት ይሄኛው ቀስት የሚያመላክታችሁ ክፍል ድላንቃ ተብሎ ይጠራል። ስለዚህ መካከለኛው የሚመስል ግን ትንሽ መካከለኛም ያልሆነ ጫፉም የምላሳችን ክፍል ያልሆነ ሄዶ ከላይኛው የድላንቃ ቦታ ሄዶ በመለጠፍ የሚወጣውን አየር በማፈንና በመልቀቅ የሚፈጠሩ የፊደላት ድምጾች ናቸው ማለት ነው። አምስተኛ የላንቃ ድምጾች ሁለት ብቻ ናቸው። የላንቃ ድምጾች ላንቃን በመጠቀም የሚፈጠሩ ድምጾች ናቸው። ኝ ይ ኝ ይ። እንግዲህ ይሄ መካከል ላይ ያለውን ምላሳችን አምጥተን እችኛዋን ቀስት ትመለከቷላችሁ። እችኛዋ ቀስት ያለችበት ቦታ የላይኛው የአፋችን ክፍል በስተውስጥ በኩል ያለውን እሱን ሂዶ የሚወጣውን አየር በማፈን እሱን ሂዶ በመንካት መካከለኛው ምላሳችን በማፈን የሚወጣውን አየር በማፈን የሚፈጠሩ ድምጾች ናቸው። በዚህም ምክንያት የላንቃ ድምጾች እንላቸዋለን። ኝ ይ። አያችሁ፣ መካከል ላይ የሚገኘው ምላሳችንን በመጠቀም ማለት ነው። ቤተሰቦቼ በመቀጠል የስድስተኛ ላይ የትናጋ ድምፅ የሚባሉት ሶስት ናቸው ከ27 ውስጥ ግ፣ ክ፣ ቅ። አያችሁ የኋለኛ የመጨረሻውን የምላሳችሁን የኋለኛውን ክፍል በመጠቀም እንግዲህ እንደምታዩት ቀስቱ የሚያመለክተን የትናጋን ክፍል ነው ማለት ነው። ትናጋ ድምፅ መፈጠር ትልቅ ድርሻ የሚይዝ የአካል የንግግር የአንደበት ክፍል ነው ማለት ነው። ስለዚህ የኋለኛው የምላሳችን ክፍል መጨረሻ ላይ ያለው የምላሳችን ክፍል ሄዶ ንክኪ በማድረግ የሚወጣውን አየር በማፈን እና በመልቀቅ የሚፈጠሩ የፊደላቶች ድምፅ የትናጋ ድምፆች ይባላሉ ማለት ነው። ግ፣ ክ፣ ቅ እኒህ ናቸው ማለት ነው። ቤተሰቦቼ ይህንን እንግዲህ መረዳት ለእናንተ ትልቅ የሆነ መሰረታዊ የሆነ እውቀት እንድትይዙ ያስችላችኋል ማለት ነው። የመጨረሻው የፊደላቶች ድምፅ መፈጠሪያ ቦታ ማንቁርት ነው ማለት ነው። ስለዚህ ማንቁርት ላይ ማንቁርት የምንለው ይሄ ክፍል ነው ወይም ደግሞ የአዳም ፍሬ እየተባለ ይጠራል ማለት ነው። እዚህ ላይ እንግዲህ ከፍተኛ የሆኑ ክር የሚመስሉ ጡንቻዎች የተወጠሩ ጡንቻዎች አሉ። እነሱ የሚወጣውን አየር በማፈን የሚፈጠሩ ድምጾች ሁለት ብቻ ናቸው። እ ህ እ ህ። እንደምትመለከቱት ምንም የምላስም ሆነ የከንፈር ንክኪ የለም። ስለዚህ ከዚያው ከውስጥ ከማንቁርታችን የሚያልቅ ነው ማለት ነው። የሚወጣው አየር በተወጣሪ ጡንቻዎች በመታፈን ማንቁርት ላይ የሚፈጥሩት ድምፅ ነው ማለት ነው። ቤተሰቦቼ እንግዲህ በዛሬው ትምህርት ያየነው የፊደላቶች የ27ቱ ተነባቢ ፊደላት ድምጾች መፈጠሪያ ቦታ ወይም ደግሞ መካነ ፍጥረት ነበር ማለት ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ትምህርታችን የተነባቢ ድምጾችን ባህሪ ፍጥረታቸውን ወይም ደግሞ የአየሩ የአወጣጥ ሁኔታን እንማማራለን ማለት ነው። ከዚህ በመቀጠል ቤተሰቦቼ በዱባይ ከምሽቱ 11 ሰዓት እስከ 12 ሰዓት ድረስ ባለው በኦንላይን ቅዳሜና እሁድ እያስተማርን እንገኛለን። እናንተም የዚሁ እድል ተጠቃሚ መሆን ትችላላችሁ። ስልክ ላይ እየደወላችሁ ወይም ደግሞ ዋትሳፕ ላይ hi ብትሉን እናስተምራችኋለን ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ቸር ቆዩ።